ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አንድ ደስታ ላጋራችሁ ነው። ይህ ደስታ እንግዲህ ከዚህ ቀደም በሸገር ኢንፎ ሚዲያ ኬና ብርሃኑ የተባለች ወጣት በልጅነት በሕይወቷ የተፈተነች፣ ብዙ ውጣ ውረድን ያየች፣ በእናቷ እቅፍ ማደግ ያልቻለች፣ ገና በጨቅላነቷ በካርቶን ዛፍ ስር እንግዲህ ቤተሰቦቿ ወይም እናቷ ዛፍ ስር ጥላት ሌሎች በጎ ፈቃደኞች አንስተው ያሳደጓት፣ ከፍ ስትል ደግሞ ከቤተሰቦቿ HIV እንደተላለፈባት ያወቀችና በሕይወት እጅግ በጣም በብርቱ የተፈተነች ወጣት HIV እንዳለባት እየነገረችው አስገድዶ የደፈራት፣ አሁን ላይ ቅጣቱን እየተቀበለ በእስር ላይ ያለ ቢሆንም እሷ ደግሞ ነፍሰ ጡር በመሆኗ የ4 ወር እርጉዝ ሆና ነበር ወደ ዝግጅት ክፍላችን የመጣችው። ይህንን ፕሮግራም ካጋራም በኋላ ከተለያየ የዓለም ክፍል እናንተ ውድ የሸገር ኢንፎ ሚዲያ ተከታታዮች ለዚች ወጣት ለኬና ብርሃኑ አይዞሽ አለን ከጎንሽ ነን ስትሉ የተለያዩ ድጋፎችን አድርጋችሁ በሰላም እንድትገላገል መልካም ምኞታችሁንም እንዲሁ ስትገልጹ ነበር። ኬና ብርሃኑ ከትላንት በስቲያ ነሐሴ 4 2014 ዓመተ ምህረት በሰላም ተገላግላለች። ይህ እጅግ በጣም ደስ ይላል። ከነበረባት ውስብስብ የጤና ችግርና የኑሮ ፈተና ከእርግዝና ጋር ሆና ተስፋ በቆረጠችበት ሰዓት ነበር እናንተ አይዞሽ ስትሉ የደገፋችኋት። መቼም አይዞህ ከመውደቅ ያድናል ይባል የለ? በገንዘብ በተለያዩ ቁሳቁስ ድጋፍ ካደረጋችሁትም በላይ አይዟችሁ ስትሉ ወንድማዊነታችሁን፣ እህትነታችሁን እንዲሁም ደግሞ ቤተሰባዊነታችሁን ያሳያችሁ፣ ወገንተኝነትን ያሳያችሁና ያበረታችኋት የሸገር ኢንፎ ሚዲያ ተከታታዮች እጅግ በጣም ልናመሰግናችሁ እንወዳለን። እንግዲህ በሰላም ሁለት ሆናለች። በሰላም መገላገሏ ትልቅ ነገር ነው። ለአንዲት ማንነቷን የማታውቅ፣ ቤተሰቧን የማታውቅ፣ ወደዚህ ምድር ስትመጣ ይዛው ቫይረሱ በደሟ ውስጥ ኖሮ ያደገች፣ በዚህ ብዙ መገለል የደረሰባት ወጣት እንደሆነች ይታወቃል። እንግዲህ እንኳን ደስ አለሽ ብለን በስልክ መጠነኛ ቆይታ እናደርጋለን። ደስታዋን ታጋራለች። በእርግጥ ከህመሙ አለጊዜው እንደተወለደም ሰምተናል። በ8 ወሯ ነው መውለድ የቻለችው። ሆኖም ግን ልጇ በጥሩ ጤንነት ላይ ትገኛለች። እንኳን ደስ አለሽ፣ እንኳን ማርያም ማረችሽ ብለን መጠነኛ የስልክ ቆይታ እናደርጋለን። ጤና ይስጥልን ኬና።
ሰላም ነው።
እንደምን አለሽ?
እግዚአብሔር ይመስገን።
እንኳን ማርያም ማረችሽ።
እንኳን ማርያም ታኑር።
እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን።
ሰላም ተገላገልሽ?
አዎ፣ በሰላም ተገላገልኩ።
እጅግ በጣም ደስ ብሎናል። በእውነት እንኳን በሰላም ተገላገልሽ።
አሜን አሜን።
ለማለት እንወዳለን።
እንግዲህ ሴት ወለድሽ ወንድ?
ሴት።
Wow፣ እጅግ በጣም ደስ ይላል። መቼ ተገላገልሽ?
ከትላንትና ማክሰኞ ጠዋት ላይ ተገላገልኩ።
ማክሰኞ ጠዋት፣ እጅግ በጣም ደስ ይላል። ጊዜሽ ነበር ያኔ 4 ወር ነበር አይደል ያልሽ?
አዎ።
አለ ጊዜው ነው ወይስ በትክክል ጊዜውን ጠብቆ ነው?
አይ፣ ጊዜውንም አለ ጊዜም መጥቶ ነበረ ምጥና እና በመሀል ትንሽ አሞኝ ነበረ። በዛ አለ ጊዜ ነበር የተወለደ።
ኦ፣ አለ ጊዜ ነው። በስንት ወር ማለት ነው?
8 ወር አካባቢ።
የተወለደችው።
አዎ።
አሁን እንዴት ነች? በጥሩ ጤንነት ላይ ነች?
አዎ፣ እግዚአብሔር ይመስገን።
እሰይ። አንቺስ?
እኔም ደህና ነኝ፣ እግዚአብሔር ይመስገን።
ስለ አንቺ እጅግ በጣም ብዙ ሰዎች እየተጨነቁ ሲደውሉ ስልክሽ እምቢ እያላቸው ወደ እኛም ዝግጅት ክፍል ይደውሉ ነበርና እንዴት ነበር የእርግዝና ጊዜሽ የነበረው ነገር? መቼም የሸገር ኢንፎ ሚዲያ ተከታታዮች ስለ አንቺ በጣም ተጨንቀው አይዞሽ ብለው የሚችሉትን ሁሉ እያደረጉ ነበርና እንዴት ነበረ?
ያው ብዙም አሪፍ ነበረ። ህመምም አለው፣ ያው ግን ደስ ይል ነበረ።
ህመምም እሱማ እውነት ነው፣ ህመምም አለው። አንቺ ደግሞ ተያያዥ ህመሞች ስለነበሩሽ እርግዝናው ከበድ ብሎሽ ነበር።
ትንሽ ይከብድ ነበረ።
እናትነት እንዴት ነው?
እናትነት አሪፍ ነው፣ አሪፍ ነው፣ ምንም አይልም።
ያው አታጠቢያትም አይደለ?
አዎ።
መጥባት አትችልም፣ ምክንያቱም ከእናት ወደ ልጅ እንዳይተላለፍ የሕክምና ባለሙያዎች የሰጡሽን ምክር በደንብ ስራ ላይ እያዋልሽ ነው።
ልክ ነው። አዎ።
አዎ፣ አይዞሽ በርቺ። ማን አልሻት ስሟን ልጅሽን?
አይ፣ ገና አላወጣሁላትም፣ ግን ያው የሚደውሉልኝ ከውጭ የሚያወጡላት ስሞች አሉ።
ማን ማን አሉልሽ?
ለምሳሌ አሁን ነቢያት ተብላለች።
እሺ።
ኤልዛቤል ተብላለች።
እሺ።
ዲቦራም ተብላለች።
ይሄ ሁሉ ተመልካቾች ያወጡልሽ ስም ነው ለልጅሽ። አንቺ የትኛውን ወደድሽ?
ያው ኤልዛቤል።
ኤግዛቤልን። ትርጉሙን አውቀሻል?
ያው እግዚአብሔር አለ መሰለኝ። የመጽሐፍ ቅዱስ ስም።
እውነት ነው፣ የመጽሐፍ ቅዱስ ነው። አጠገብሽ ሰው አለ የሚያርስሽ? እንዴት ነው? ያኔ ብቸኝነት ተሰምቶሽ ነበር? ከእርግዝናው ጋር በህይወት ያየሽው ውጣ ውረድ ብዙ ብዙ፣ ገና በልጅነት እድሜሽ ብዙ ተፈትነሻል። አሁን አራስ ቤት ሶስተኛ ቀንሽ ቢሆንም የሚያርስሽ አጠገብሽ ሰው አለ?
አዎ፣ ጓደኛዬ አሁን እንትን ያልሻት እሷ አሁን አጠገቤ እሷ ናት ያለችው።
እሺ።
እሷ እያረሰችኝ ነው ያለችው። ያው እንትን ባትልም እንትን ባትነካካም ያው።
አዎ እውነት ነው። ጥንቃቄው እንዳለ ሆኖ
ቄም ቢሆን እያረሰችኝ ነው እሷ።
አዎ አይዞሽ፣ በርቺ፣ እግዚአብሔር ካንቺ ጋር ይሁን። ጠንካራ ልጅ ነሽ አንቺ። ልጅሽ ደግሞ ሌላ ዓለም ሌላ ደስታ ነች አይደል?
እውነት ነው።
አዎ ያኔ ልጄም ታመሰግናችኋለች ብለሽ ነበር ተመልካቾችን ስታመሰግኚ። እንደው በዚህ አጋጣሚ ያው መምጣታችን አይቀርም፣ መተን እንመርቅሻለን፣ እናይሻለን። ከዛ በፊት ግን ስለ አንቺ ጉዳይ የተጨነቁ አይዞሽ ላሉ በሰላም መገላገልሽን አስመልክተሽ መልእክት አስተላልፊላቸው።
እሺ፣ ያው አሁን በሰላም ተገላግያለሁ። እንኳን ደስ ያላችሁ ልል እፈልጋለሁ። አመሰግናለሁ።
እሺ ኬና፣ እኔም እጅግ በጣም አመሰግናለሁ። በድጋሚ እንኳን ማርያም ማረችሽ፣ ማርያም በሽልም ታውጣሽ እያልኩኝ እስክንገናኝ እንግዲህ ፈጣሪ ከእናንተ ጋር ይሁን። አንቺንም ልጅሽም በርቱ። እሺ እኔ እናት አመሰግናለሁ።
አመሰግናለሁ።
እንግዲህ እንደተከታተላችሁት ኬና ብርሃኑ የሴት ልጅ እናት ሆናለች። በድጋሚ እንኳን ለዚያ በቃሽ፣ እንኳን ማርያም ማረችሽ እያልን ይህንን ቪዲዮ ገና አሁን የምታዩ ከዚህ ቀደም የኬና ብርሃኑ ታሪክ ምንድን ነው፣ ምን ተፈጥሮ ነው ለምትሉ ከዚህ ቀደም ከነበረን ቆይታ ኬና ብርሃኑ ካጫወተችን በመጠኑ እናሰማችኋለን። አብራችሁን ስለምትሆኑ፣ በምናቀርባቸው ባለታሪኮች ድጋፍ ስለምታደርጉና አለሁ ስለምትሉ ሁላችሁንም እጅግ በጣም ከልብ ነው የምናመሰግነው። በድጋሚ ኬና ብርሃኑን እንኳን ደስ አለሽ ብለን ከዚህ ቀደም ከነበረን ቆይታ ቀንጨብ አድርገን እናሰማችኋለን። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምንጠይቀው። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ።
እኔ በቤተሰቤ የለኝም። እናትና አባቴም በኤችአይቪ ነው ያጣኋቸው እና ሰው ነው ያሳደገኝ። እና እሷ እንዳለችኝ ከጫንጮ ቦታ ነው ያገኘሁሽ፣ መሬት ላይ ነው ያለችኝ ማለት ነው። እና ግልጽ የሆነ ነገር አልሰማሁም።
የስንት ዓመት ልጅ ሆነሽ?
የ3 ወር እንደዛ ነው ያለችኝ እሷ ማለት ነው።
በህፃንነትሽ?
አዎ፣ ግን almost እኔ ከእሷ አይደለም ይሄን ታሪክ የሰማሁትኝ፣ ከጎረቤት ነው። አራተኛ ክፍል ላይ ተማሪ እያለሁ በካርቶን ተጥላ ነው የተገኘችው የሚባል ወሬ ስሰማ ጊዜ እናቴን እያልኩ ከቤት መጥፋት ጀመርኩ፣ ከምታሳድገኝ ቤት ማለት ነው። ከዛም በኋላ ቫይረሱ ደግሞ በዛም በዛ ሰዓት አልታወቀም ነበረ። ውስጤ በጣም እንትን እየተብሰለሰለ እየተብሰለሰለ ነበረ የሚኖረው። እና በዛ መካከል እያለ አሜባ የተለያየ በሽታ ይባል ነበረ። ፊቴ ቆስል ነበረ። የፊቴ ይቆስላል፣ ይመግላል፣ ጸጉሬ ይነሳል ከላዩ ላይ ማለት ነው። እና በዛ መሀል ላይ 2010 ላይ ይሄ ሰው እንትኔ ጎበጠ። በዚህ በጀርባዬ እንዳለ ጎበጠ። ከዛ እዚህ refer ተባለ ወደ አዲስ አበባ። ስመጣ ማጠቃላይ ምርመራ ስጀምር HIV ምርመራ ተባለ። HIV ስመረመር HIV ያለብሽ እና እስከ ዛሬ ለምንድን ነው መድኃኒት ያልጀመረችው ምናምን ብለው እሷን በውስጥ አናግረዋታል። ለእኔ ግን ምንም የተነገረኝ ነገር አልነበረ።
ስንት ዓመትሽ ነበር ያንን ስታውቂ?
በዛ አካባቢ ወደ 16 ምናምን ይሆነኛል። ቫይረሱ በደም የሆነ 10ኛ ክፍል አቋረጥኩ ትምህርት ማለት ነው። ከዛ በትምህርቴን አቋረጥኩኝ። እኔም በቃ እዛ እሷም ልጽደቅ ብዬ ባላሳደግኩ ምናምን ሳይኮሎጂ የሚነካ ነገር በምትናገረኝ ሰዓት ላይ እያመመኝም ሰራ ነበረ። በዛ ሰዓት በዛ ላይ በጣም ተሰማኝ።
አዎ፣ ስታውቅ ምን አለች አሳዳጊሽ? እናቴ የምትያት እሷን ነው ብዬ አሰብኩ።
ምንም ማለት አይደለም ምናምን ያለችኝ ለእኔ ማለት ነው። እና መድኃኒቱ መውሰድ ነው፣ ምንም ማለት አይደለም ምናምን ብለው ዶክተሮች አጽናኑኝ።
ከዛ በኋላ ግን ተስፋ ቆረጥኩ። በቃ እኔ ማለት ነው እኔ ከእነሱ ቤተሰብ ውስጥ እነሱ የለባቸውም፣ እንዴት እኔ ለእኔ ሊኖርብኝ ይችላል? ምክንያቱም ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት ነው የምመጣበት ሰዓት ነው። ጊዜ እንኳን የለኝም እኔ ማለት ነው። ቤት ውስጥ በስራ ነው የማሳልፈው። በዛን ሰዓት ጥያቄ ነበር ለእኔ፣ እሷንም መጥቀቅ እንትን አላልኩም እና በምታወራበት ሰዓት ለእኔ እናትሽ እኮ ስትታማ እንደዚህ ነበር የሚያረጋት አንዴ ብላኛለች። አምልጧት ይሁን አላውቅም እና እንዴ እናቴ አይደለችም እንዴ እሷ ብዬ ደግሞ ጥያቄ ውስጥ ገባሁ። ከዛ በዛ መሀል ባል እየተባለ በቃ እኔ የእነሱ ልጅ እንዳልሆንኩኝ ተረዳሁ። ራሴን ለማጥፋት በጣም እጥራለሁ። ለምን እናቴ የለኝ አባቴ የለኝ፣ የሰው ቤት ተጠግቼ ማንነቴንም አላውቅም፣ ምን እሰራለሁ ብዬ በቃ በራሴ መኪና ስር ሁሉ ከትቻለሁ፣ መድኃኒት ውጫለሁ። ከዛም እሷ ጋር መጥቼ እንደ አጋጣሚ ጉሮሬን አንቃ አስታፋችኝ እና እጄ ላይ ልትሞቺ ነው ብላ እሷ እነሱ ሲወስዱኝ ወደ ድርጅት ወሰዱኝና counseling ተቀጠረልኝ። አይምሮዬ በጣም ተጎድቶ ነበረ። እኔ እንደዚህ ያለብኝ አትጠጉኝ በምልበት ሰዓት ላይ ነው በጉልበት መጥቶ በር ከፍቶ ገብቶ ይህንን ጥቃት ያደርሰብኝ እና ሰውየው ታስሯል አሁን ማለት ነው።
ታስሯል።
እና እሱ ታስሯል አሁን፣ ያለበት ቦታ የት እንደታሰረ አላውቅም፣ ግን እንደታሰረ ነው የሰማሁት።
አንቺ ወደ ሕክምና ቦታ አልሄድሽም?
እኔ ወደ ሕክምና ቦታ አልሄድኩም ነበረ። በዛን ሰዓት አቅም አልነበረኝም። እኔ
ማን አሳሰረው?
ሰፈር ሰው ለኮሚቴ ምናምን ጠቁሜ እነሱ አሳሰሩት።
በዛ ሰዓት ጤና ጣቢያ እንኳን መሄድ አልቻልሽም ነበር?
አልቻልኩም ነበረ።
አሁን በዚህ ሁኔታ፣ በዚህ የጤናሽ ሁኔታ፣ በዚህ ኑሮ ሁኔታ ነፍሰ ጡር ነሽ። ስንት ወርሽ ነው?
አሁን 4 ወር ነው።
4 ወር ሆኖሻል። እንዴት ነው ልጅሽን ለመውለድ የጤና ሕክምና ክትትል እያደረግሽ ነው? አሁን ከራስሽ ባለፈ ልጅም ነፍስም በሆድሽ አለ አይደለም? አሁን አንድ ራስሽን ብቻ አይደለም፣ ሌላ የሚፈጠር ጨቅላ አለ። ስለ እሱስ ጤና ምን እያሰብሽ ነው? ክትትል ጀምረሻል?
ክትትል ጀምሬያለሁ። አዎ።
ምን አሉሽ?
ያው ገና ከውጭ የሚሰራ አልትራሳውንድ እና እንትን ይዘሽ ነይ ብሎኝ ብር ስላላገኘው ሰሞኑን አላሰራውም ነበረ። ለሰኞ ይዘሽ ነይ ተብዬ ብር ስላላገኘው ያንን ስላላሰራው አሰርቼ ይዤ እሄዳለሁ። እና ክትትል ጀምሬያለሁ።
ከዛ በፊት ምንም ነገር፣ ከዛ ሌላ ምንም ነገር አላሉሽም?
ምንም ነገር አላሉኝም።
በትላንት በስልክ ስትነግሪኝ ለማስወጣት እንኳን ደም የለሽም ትሞቻለሽ ተባልኩ ብለሽኝ ነበር።
አዎ፣ ደም አሁንም ቢሆን ደም የለሽም፣ በእግዚአብሔር ኃይል ነው እየኖርሽ ነው ያለሽ የተባልኩት። ጤና ጣቢያ የተባልኩት ግፊት ነው። ከዛ የግል ዝም ብዬ 10 ብር ከፍዬ ተመረመርኩ። በጣም ይሄን ይወጥረኝ ነበር እና በተኛሁበት ተነስቼ ስሄድ ጊዜ ደምሽ በጣም ዜሮ ሆኗል፣ ለምንድን ነው እንደዚህ ምናምን ብሎ ተቆጣኝ ዶክተሩ ማለት ነው። እና እንደዚህ እንደዚህ ነኝ ምናምን ስለው እንዴ ከባድ እንትን ላይ ነሽ ያለሽው፣ ከባድ ችግር ላይ ነሽ ያለሽው አለኝ። እና እኔ ግሉኮስ አሁንም እንኳን ግሉኮስ ቤት ኪራይ የምከፍለው እንኳን የለኝም፣ ከየት አመጣለሁኝ? ጤና ጣቢያ ልሂድ ስለው ጤና ጣቢያማ ሌላ ነው የሚሉሽ ምናምን ሲለኝ በዛ መሀል በቃ ብር ሳገኝ እንትን እላለሁ እያልኩኝ ዝም ብዬ ነው ያለሁት ማለት ነው። ከዚህ በፊት በዚህ ፕሮግራም ላይ ቀርቤ ነበረ። ያው ከቀረብኩ በኋላ ያው እግዚአብሔር የተመሰገነ ይሁን፣ በህይወቴ አስቤውም እንደዚህ አይነት ሰዎች ራሱ ከጎኔ ያሉ ብዬ አላስብም ነበረ እና እግዚአብሔር የተመሰገነ ይሁን። አሁን ብዙ ሰዎች ከኔ ጋር እንዳሉ፣ ከኔ ጎን እንዳሉ ሁሉ እግዚአብሔር እየተሰማኝ ነው እና በጣም ደስ ብሎኛል። ብዙ ኢትዮጵያኖች ከኔ ጋር እንዳሉ ተሰምቶኛል። ወላጅ አልባ አለመሆኔን ሁሉ አረጋግጫለሁ። እና እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
አንዳንዴ ቃል ብቻ ሳይሆን ፊትም ዓይንም ያለበትን አንድ ሰው ወቅታዊ ሁኔታ ያመለክታል፣ ይናገራል። አንቺ ውስጥ ዓይንሽ ውስጥ ተስፋ አይተናል። በዚህም በጣም ደስ ብሎናል። የሸገር ኢንፎ ሚዲያ ተከታታዮች በተለያየ የዓለም ክፍል የሚገኙ የአንቺን ታሪክ ሰምተው በአንቺ ጫማ ውስጥ ሆነው ያሳለፍሽውን ተረድተው አይዞሽ ሊሉሽ ስለተነሱ በጣም አመሰግናለሁ። አንቺ ጋር እንዴት ነበር? ምን እንዴት አስተናገድሽ? ወገን አለኝ እንድትትይ ያደረገሽ ምንድን ነው?
እኔ የተሰማኝ በመጀመሪያ ጊዜ በጣም ነበረ ደስ ያለኝ። ማለት ማመን ከምችለው በላይ ነው። በጣም ደስ ያለኝ፣ በጣም ደስ ብሎኛል። ሳቅም ለቅሶም በነበረበት ሰዓት ላይ ማለት ነው። እና በወቅቱ በጣም ደስ የሚል፣ እኔ እንጃ፣ በጣም ለየት ያለ ደስታ፣ በህይወቴ እንደዚህ አይነት ደስታም ተሰምቶኝ አያውቅምና ደስ ብሎኛል።
ሰው አለኝ የሚለው ነገር፣ ሰው ስለ እኔ ተጨነቀ፣ ሰው ስለ እኔ አሰበ የሚለው ነገር ነው አደለ? ውስጥሽ ዘልቆ የገባው።
ልክ ነው።
እንደማትፈለጊ ነበር የምታስቢው?
በጣም እንደዛ ነው። ምክንያቱም በቃ ማንም የለኝም ብዬም ስለማስብ ስለነበረ ፈላጊም የለኝም፣ ብሞት እንኳን የሚቀብረኝም የለም ብዬም ነው የማስበው እኔ በዛ ባሳለፍኩት እንትን ላይ ማለት ነው። እና ግን ከዛን ጊዜ በኋላ ግን ሳስበው እውነትም ወገን አለ፣ ሰው አለ ብዬ ያሰብኩበት ጊዜ ነበረ እና በጣም ደስ ብሎኛል።
2 ሳምንት ይሆነዋል ያንቺ ቪዲዮ ከተለቀቀና እኛም ዝግጅት ክፍል ከተለያየ የዓለም ክፍል ሰዎች እየደወሉ፣ አንዳንዶቹ እያለቀሱ እረፍት አጣው፣ ከስራ ገብቼ ደክሞኝ ነበረ ይህንን ቪዲዮ የተመለከትኩት፣ ግን በቃ እጅግ በጣም አዘንኩ እያሉ ለእኔ ሲነግሩ ነበር። አንቺን ሲያገኙ ደግሞ ይበልጥ ስሜታቸውን እንደሚያጋሩ አስባለሁ። ከአንቺ ታሪክ ምኑ የነካቸው ይመስልሻል?
ብቻ በቃ ያሳለፍኩት የህይወት ታሪክ አብዛኛው አንቺ ጋርም እንደደወሉት እኔ ጋርም የደወሉት በለቅሶም ያናግሩኝ የነበሩ አሉ። እና ባሳለፍሽው ህይወት ታሪክ ላይ እኛ እየበላን አንቺ አትራቢ ሙላ ያሉን አሉኝ። እና እነሱ ይመስለኛል ህይወቴ ጠቅላላ ሁሉ የነካቸውም አሉ፣ ያናገሩኝ አሉ፣ ብዙ በጣም አስተምሮናልም ያሉኝ አሉ። እንደዚህ አይነት ህይወት ውስጥ እንድናሳልፍም ረድተሽናል ያሉኝም አሉ። እና
ደስ ይላል። አሁን በምን ሁኔታ ላይ ነሽ? አይዞሽ ባይ ካገኘሽ፣ አነሰም በዛም ሰዎች የሚችሉትን ያቅማቸውን አንቺ በልተሽ እንድታድሪ፣ አንቺ መጠለያ ቤት እንዲኖርሽ፣ ቤት መከራየት እንድትችይ፣ ምክንያቱም ባለፈው ታሪክሽ ስትነግሪን 1000 ብር መክፈል አቅቶሽ አከራይሽ እንዳስለቀቀሽም ገልጸሽልናል እና ይህንን የተመለከቱ አንቺ አንገት ማስገቢያ እንዲኖርሽ፣ የቤት ኪራይ መክፈል እንድትችይ እያሉ የሚችሉትን እያደረጉ ነው። ኬና አሁን በምን ሁኔታ ላይ ነች?
አሁን እግዚአብሔር ይመስገን በህይወቴ ደስተኛ ነኝ እና አንድ እርምጃም የተከራዩት አሁን ለጊዜው ቤት ተከራይቻለሁ። ከሰው እንትን ላይም እየተላቀቅኩ ነው፣ እግዚአብሔር ይመስገን።
ከሰው ጋር ተጠግተሽ ነበር?
ከሰው ጋር ተጠግቼ ነበረ። አሁን ቤት ተከራይቼ ነው የምኖረው። የተወሰነ አግኝቻለሁ፣ እግዚአብሔር የተመሰገነ ይሁን። መብላት የማልችል ሰዓት አሁን እበላለሁ። ጤናዬንም እየተከታተልኩ ነው። እግዚአብሔር የተመሰገነ ይሁን።
አሜን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።